የመስኖና ቆላማ አካባቢ ሚኒስቴር ባለፉት 9 ወራት በሀብት አጠቃቀምና አገልግሎት አሰጣጥ፣ በተቋማዊ አቅም ግንባታ፣ በመስኖ ልማትና በሌሎችም ዘርፎች የታቀዱ ተግባራትን በማከናወን ስኬት ማስመዝገቡን ይገልጻል። ሚኒስቴር መስሪያ ቤቱ ይህን የገለጸው ስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት 23ኛ መደበኛ ስብሰባውን ባካሄደበት ወቅት ለምክር ቤቱ ባቀረበው የ9 ወር የስራ አፈጻጸም ሪፖርቱ ላይ ነው። ይሁንና የአንዳንድ እቅድ ተግባራት አፈጻጸም በተለይም በጸጥታ ችግር ምክንያት በተያዘላቸው ጊዜና ወጪ ለማከናወን ስጋት መፍጠሩን በግምገማ ተለይተዋል ሲል ሚኒስቴር መስሪያ ቤቱ ገልጿል።
በፌዴራል መንግስት ከሚገነቡ የመስኖ መሰረተ ልማት ግንባታ ፕሮጀክቶች ውስጥ ግንባታቸው በከፊል የተጠናቀቁት ላይ በማተኮር በበጀት ዓመቱ 29,970 ሄክታር ሊያለማ የሚችል አዲስ መሬት ዝግጁ ለማድረግ ታቅዶ 35,700 ሄክታር ማዘጋጀት ተችሏል። በክልሎች የሚተገበሩ የግንባታ ፕሮጀክቶችን በመከታተልና በመደገፍ ባለፉት 9 ወራት 183,300 ሄክታር የሚሸፍን አዲስ መሬት ለልማት ዝግጁ ለማድረግ ታቅዶ 243,598.4 ሄክታር መሬት ዝግጁ ማድረግ ተችሏል። በአጠቃላይ ባለፉት 9 ወራት 213,000 ሄክታር መሬት ለልማት ዝግጁ ለማድረግ ታቅዶ 279,297.4 ሄክታር ከእቅድ በላይ ማሳካት ተችሏል።
በሚኒስቴር መስሪያ ቤቱ የስራ ባህሪ ምክንያት የልማት ተነሺዎች የካሳ ጥያቄ የክስ መዝገቦችን በተለያዩ ፍርድ ቤቶች በመገኘት 59 መዝገቦች ክርክር እየተካሄደባቸው መሆኑም ተነስቷል።
በ2016 በጀት ዓመት በአገሪቱ ለመስኖ ልማት ምቹ የሆኑትን ቦታዎች በመለየትና በማስጠናት 353,630 ሄክታር የሚሸፍኑ የጥናትና ዲዛይን ሰነዶች ለማዘጋጀት ታቅዶ እየተሰራ ይገኛል። ከነዚህም ውስጥ 17 ነባር ፕሮጀክቶችን ጥናትና ዲዛይን ስራ የመከታተልና 8 ወደ አዋጭነት ጥናት የሚገቡ ፕሮጀክቶችን የግዢ ሂደት የማስፈጸም እንዲሁም 354 በክልሎች የሚከናወኑ የጥናትና ዲዛይን ፕሮጀክቶችን የመደገፍ ተግባር ሲከናወን ቆይቷል። በዚህም በፌዴራል መንግስት በጀት እየተተገበሩ ያሉ ፕሮጀክቶች አፈጻጸም ከ75 እስከ 80% ደርሷል።
በመስኖ መሰረተ ልማት አስተዳደር ስራዎችም ቀደም ሲል ተገንብተው ባለመጠገናቸው አገልግሎት የማይሰጡ 1080 የመስኖ አውታሮችን በመጠገን በሙሉ አቅማቸው መስራት እንዲችሉ ማድረግ መቻሉም ተመላክቷል። በዚሁ የመስኖ ልማት ለበርካታ ሴቶችና ማህበራትም የስራ ዕድል መፍጠር መቻሉም በሪፖርቱ ተገልጿል።
በመስኖ ልማት የሴቶችን ተሳትፎና ተጠቃሚነት ከማሳደግ አንጻር በ9 ወራት 5000 ሴቶችን ተጠቃሚ ለማድረግ ታቅዶ 5856 በማከናወን ከእቅድ በላይ ማሳካት ተችሏል። በሌላ በኩል 200 የመስኖ ውሃ ተጠቃሚ ማህበራት እንዲደራጁ ድጋፍና ክትትል ለማድረግ ታቅዶ 488 ማከናወን ተችሏል። የመስኖ አውታርን በማስፋፋት ለማህበረሰቡ የተፈጠረ የስራ ዕድልን በተመለከተ በ9 ወራት ለ50 ሺህ ዜጎች የስራ ዕድል ለመፍጠር ታቅዶ 84,163 ዜጎች የስራ ዕድል ተፈጥሮላቸዋል።
የቀረበውን ሪፖርት ተንተርሰው የምክር ቤቱ አባላት በርካታ ሀሳቦችና ጥያቄዎችን አንስተዋል። በተለይም በምክር ቤቱ የውሃ፣ መስኖ፣ ቆላማ አካባቢና አካባቢ ልማት ቋሚ ኮሚቴ በሚኒስቴር መስሪያ ቤቱ የተሰሩ መልካም ተግባራት እንዳሉ ሆነው ከሀብት አጠቃቀሙ ጋር በተገናኘ ግን ጥራት ባልጠበቁ ስራዎቹና ሌሎችም የመስሪያ ቤቱን ድክመቶች ኮንኗል።
የሀብት ብክነት እያጋጠመው ነው ሚኒስቴር መስሪያ ቤቱ። ሁለት፣ ጥራቱን የጠበቀ ስራ እየተሰራ አይደለም። ሶስት፣ ጊዜን በአግባቡ ከመጠቀም አንጻር ፕሮጀክቶቹ እየተደራረቡ እየመጡ ስለሆነ ጊዜን በአግባቡ ከመጠቀም አንጻር ሚኒስቴር መስሪያ ቤቱ ለመንግስት ስጋት የሚያስገቡ ስራዎችን በጥናትና ዲዛይን እየሰራ ነው። አራት፣ በብድር የተወሰደውን ስራዎችን በብድር የተወሰዱትን ሀብትን ከመመለስ አንጻር ሚኒስቴር መስሪያ ቤቱ የብድር ጫና በመንግስት ላይ እያመጣ ከመሆኑ አንጻር ነው። አምስት፣ የህዝብ የልማት ጥያቄን ከመመለስ አንጻር ችግር አለ። ጥያቄ ይቀርባል፣ መልስ ከመመለስ ወደ እንትን ይሄዳል። ስለዚህ ሚኒስቴር መስሪያ ቤቱ 85% የሚሆነው የጥናትና ዲዛይን ዝቅተኛ፣ በጣም ዝቅተኛ ነው አፈጻጸም በ9 ወር ሪፖርት።
በተለይም በሚኒስቴር መስሪያ ቤቱ የስራ ሂደት ላይ የሚስተዋሉ ችግሮችን ከመፍታት አንጻር አመራሩ ላይ ከፍተኛ ክፍተት የሚስተዋል መሆኑም ተጠቁሟል። በመሆኑም የሚስተዋሉበት ችግሮች በልዩ ሁኔታ በመንግስት ሊታዩ እንደሚገባም የቋሚ ኮሚቴው ሰብሳቢ አሳስበዋል።
በ9 ወር ባጀት አጠቃቀማቸው 5 ቢሊዮን 617 ሚሊዮን 944 ሺ 840 ውስጥ 99% ተጠቅሜያለሁ ነው የሚለው በሚኒስቴር መስሪያ ቤቱ። ይህ ደግሞ ጥገናም ይሁን በጥናትም ይሁን በመሰረተ ልማትም ይሁን በቋሚ ኮሚቴም በሪፖርታቸውም ዝቅተኛና በጣም ዝቅተኛ ስለሆነ ይሄም ለሙስና የሚያጋልጥ ስለሆነ ሚኒስቴር መስሪያ ቤቱ ትኩረት ማድረግ አለበት። መጨረሻ ይህ ሚኒስቴር መስሪያ ቤት ችግሩ በልዩ ሁኔታ በመንግስት ታይቶ መፈታት አለበት እላለሁ። አመሰግናለሁ።